ሰላም ጤና ይስጥልን። የዕለቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ደጀኔ ጉተማ ነኝ። የኦሮሞ ሕዝብ በህዝባዊ ወያኔ ሓርነት ትግራይ ላይ ያለውን ጠንካራ ህዝባዊ ተቃውሞና የአንገዛም ባይነትን ህዝባዊ አብዮት ለማለዘብ የታቀደ ተሃድሶ በጅማ ዞን ለአንድ ሳምንት ተካሄደ። አንዳንድ የስብሰባው ተካፋዮች እንደተናገሩት የተሃድሶ ስብሰባውን ለኦፒዲዮ አባላት ያዘጋጁት የህዝባዊ ወያኔ ሓርነት ትግራይ መሪዎች ከኦፒዲዮ ተወካዮች ጋር በመሆን ነው። በስልጠናው ላይ የቀረበው ጽሑፍ በኦሮሞ ህዝብ ላይ ለተፈጸመውና እየተፈጸመ ላለው ጭፍጨፋና ሽብር ህዝባዊ ወያኔ ሓርነት ትግራይ ተጠያቂ አይደለም ይላል። ህዝባዊ ወያኔ ሓርነት ትግራይ ላለፉት 25 ዓመታት በኦሮሞ ህዝብ ላይ የዘር ማጥፋት ወንጀል እየፈጸመ መሆኑ ይታወቃል። በስልጠናው ላይ ኦሮሚያ ከፍንፍኔ ልዩ ጥቅም ያገኛል የሚለው ከአንድ ዓመት በኋላ መፍትሄ ያገኛል መባሉ እንዳሳዘናቸው የተናገሩት አንዳንድ የስልጠናው ተሳታፊዎች በጥልቀት ታደስን ካሉ በኋላ የህዝቡን ጥያቄ ለመፍታት ለዓመታት ቀጠሮ መያዝ ለምን አስፈለገ ሲሉ ይጠይቃሉ። በህዝባዊ ወያኔ ሓርነት ትግራይ ላይ የተነሳውን ህዝባዊ እምቢተኝነት ለማለዘብ የታቀደው የስርዓቱ አባላት ስልጠና በመላው የሀገሪቷ ክፍሎች እስከ ወረዳና ቀበሌ በየደረጃው ይካሄዳል ተብሎ ይጠበቃል። ወደ ምስራቅ ሐረርጌ ዞን ኮምቦልቻ ወረዳ ቱላ ቀበሌ አካባቢ የዘመቱት የአጋዚ ወታደሮች ከነዋሪዎች ገንዘብና ጫት እየዘረፉ መሆናቸው ተነገረም። አንዳንድ ነዋሪዎች እንደተናገሩት የህዝባዊ ወያኔ ሓርነት ትግራይ የአስቸኳይ ጊዜ አዋጅ ለኮማንድ ፖስቱ የአጋዚ ወታደሮችና ተላላኪዎች ጥሩ የገቢ ምንጭ ሆኗል። በዚሁ በምስራቅ ሐረርጌ ዞን ከአወዳይና ከአካባቢው ከ70 የሚበልጡ ኦሮሞዎች ታፍነው በአድሌ የጦር ካምፕ ታስረዋል። በተመሳሳይ ዜና በጅማ ዞን በልሙ ሰቃ ወረዳ በርካታ ሰዎች በመታሰር ላይ ይገኛሉ። የህዝባዊ ወያኔ ሓርነት ትግራይ ታጣቂዎች በተለይ በኦሮሞ ወጣቶች ላይ ማተኮራቸውን ነዋሪዎች ተናግረዋል። ወደ አርሲ ዞን ስናልፍ በአርሲ ሮቤ ከፍተኛ ችግር መኖሩ ተገልጿል። በተለይ በሽርካ ጠና እና በጥቾ አካባቢዎች ያለው ሁኔታ እጅግ አሳሳቢ መሆኑን ምንጮች ለኦሮሚያ ሚዲያ ኔትወርክ ገልጸዋል። በኢሉ አባቦራ ዞን ደደራ ወረዳ የሰቃ ከተማ ከንቲባ አልይ የተባለው ባለስልጣን የባጀት ችግር እንዳጋጠመውና የገቢ ምንጭ ለመፍጠር በህዝቡ ላይ ጫና እያሳደረ መሆኑ ታውቋል። በኦሮሚያ አብዛኛው የክልሉ በጀት ለአጋዚ ጦርና ለሌሎች የጸጥታ ኃይሎች መዋሉ ይታወቃል። አራት የኦሮሞ ተማሪዎች በኮማንድ ፖስት ኃይሎች ከጅጅጋ ዩኒቨርሲቲ መባረራቸው ተሰማ። የኦሮሞ ተማሪዎች ከዩኒቨርሲቲው የተባረሩት ኦሮሞ በመሆናቸው ብቻ መሆኑን ውስጥ አዋቂ ምንጮች ይናገራሉ። ህዝባዊ ወያኔ ሓርነት ትግራይ በአጠቃላይ መላውን የኦሮሞ ህዝብ በተለይ ደግሞ የተማሩ የኦሮሞ ተማሪዎችን የጥቃት ኢላማው ማድረጉም ይታወቃል። ይህ በእንዲህ እንዳለ በአጋዚ ጦር የሚታገዘው የሶማሌ ልዩ ፖሊስ በርካታ የኦሮሞ ተወላጆችን አስሮ እያሰቃየ መሆኑ ታውቋል። በዚሁ መሰረት ሙሳ ሐምዛ፣ አብደላ አህመድ፣ መሐመድ አህመድ፣ ዱላ አሪፍ እና ሌሎች የኦሮሞ ተወላጆች በቅርቡ ታስረው በጸጥታ ኃይሎች እየተጠቁ ናቸው። የታሳሪዎቹ ቤተሰቦችም ተከራይተው ከሚኖሩበት ቤት ውጡ እየተባሉ መሆናቸውን የገለጹት ምንጮች በወያኔ የጸጥታ ኃይሎች የታፈኑ ሰዎች ጥረው ግረው ቤተሰቦቻቸውን ሲያስተዳድሩ የነበሩ ሰዎች ናቸው ተብለዋል። በመጨረሻም በአማራ ክልል የጎንደር ዩኒቨርሲቲ 102 ተማሪዎችን ለአንድ ዓመት ከትምህርታቸው ማገዱ በተማሪዎችና በቤተሰቦቻቸው ዘንድ ከፍተኛ ቅሬታ መፍጠሩ ተሰማ። ተማሪዎቹ የስራ ዕድል ከማያስገኝላቸው ከእንስሳት ፋርማሲ ዘርፍ ወደ ሰው ሕክምና ፋርማሲ ይቀየርልን የሚል ጥያቄ ነበር ያቀረቡት።
የጎንደር ዩኒቨርሲቲ ግን ተማሪዎቹ ዩኒቨርሲቲውን ለቀው እንዲወጡ ማዘዙን ተከትሎ የኮማንድ ፖስት ኃይሎች ተማሪዎቹን ወደ ባህር ዳር በመውሰድ ስልጠና ወይም ተሃድሶ ሰጥተው የለቀቋቸው መሆኑ ቢታወቅም የጎንደር ዩኒቨርሲቲ ግን ተማሪዎቹን ለአንድ ዓመት አግደዋል። የጎንደር ዩኒቨርሲቲ አስተዳደር ወደ ተማሪዎቹ ዶርም በመዝለቅ የተማሪዎቹን አልባሳትና ቁሳቁስ መውሰዱንም ተማሪዎች ይናገራሉ። ነገ ምን እንደሚያጋጥመን አናውቅም ያሉት የጎንደር ዩኒቨርሲቲ ተማሪዎች ኮማንድ ፖስቱም ሆነ የዩኒቨርሲቲው አስተዳደር በጋራ በመስራት ከትምህርት ገበታችን ለአንድ ዓመት አባረውናል ሲሉ ይተቻሉ። እንግዲህ ተመልካቾቻችን፣ ለጊዜው ያልነው የዕለቱ ዜና በዚሁ ተጠናቋል። በሌሎች ዜናዎች እስከምንገናኝ መልካም ቆይታ።